ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 29 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎንደር ግዛት ዘመቻው መቀጠሉን ፋኖ አስታውቋል። ህዝባዊ ድጋፍ ያጣው የአገዛዙ ቡድን የሚፈጽማቸውን እገታና ግድያዎች በፋኖ ለማሳበብ እየሰራ መሆኑን የአማራ ፋኖ በጎንደር ገልጿል። በወሎ ግዛት በቀጠለው የዘመቻ ይታገሱ አረጋው በዋና ዋና ከተሞች ሳይቀር ከፍተኛ ድል ሲመዘገብ ውሏል። በወልዲያ ባህር ዳር መስመር ጠንካራ ኦፕሬሽን ተፈጽሟል። አዲስ አበባ ሀገረ ስብከት በከተማዋ አድባራትና ገዳማት ስር ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተደርጎ የተሰራጨው መረጃ ሐሰት ነው ብሏል። መግለጫው ማስጠንቀቂያም አውጥቷል። የብልጽግና መንግስት በመብራት ላይ ከዚህ በፊት ታይቶ የማይታወቅ ከፍተኛ ጭማሪ በየ4 ወሩ እንደሚያደርግ ታውቋል። ከህዝብ በተቃራኒ የቆመው ኃይል ብሽሽቁን ቀጥሎበታል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያን አደራድራለሁ ወደምትለው ቱርክ ተጉዘዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህዝባዊ ድጋፍ ያጣው የአገዛዙ ቡድን የሚፈጽማቸውን እገታና ግድያዎች በፋኖ ለማሳበብ እየሰራ መሆኑን የአማራ ፋኖ በጎንደር ገለጸ። በወቅታዊ ጉዳይ ከአማራ ፋኖ በጎንደር የተሰጠው መግለጫ ህዝብን በመግደል፣ በማሸበርና በማገት የሚገኝ ፖለቲካዊ ትርፍ መዋቅራዊ አሸባሪነት ነው ሲል የአገዛዙን አካሄድ ይኮንናል። የህልውና ትግል በማድረግ የስርዓቱን መንግስታዊ መዋቅር አፈራርሶ በድል እየገሰገሰ የሚገኘውን የፋኖን ትግል ለማጠልሸት ሲባል አገዛዙ በጎንደር ዙሪያ የተለያዩ ቦታዎች ሰውን፣ መኪናን በማገት ለመስማት የሚከብዱ ገንዘብ እየጠየቀ ፋኖ አደረገው የምትል ጨዋታ ሊጫወት ማቀዱን ባለፉት ወራት መጥቀሱን መግለጫው አስታውሷል። ህዝባዊ ወገንተኝነትን ሙሉ በሙሉ ያጣው፣ ሀገርን የመምራት ስነ ልቦናም ጭምር ያልፈጠረበት ስርዓቱ በህቡዕ ባሰማራቸው ባለ ሁለት እግር አራዊቶች አማካኝነት በህዝባችን ላይ የሚፈጽመው እኩይ ተግባር የአማራን ህዝብ ዘር የማጥፋት ተግባር አካል አድርገን ከመውሰድ ውጭ ሌላ ስም የለውም ሲል አክሏል። ህዝባችንን በጦርነት፣ በስደት፣ በኑሮ ውድነት ቀውስ እያተራመሰ የሚገኘው የአብይ አህመድ መንግስት ሰሞኑን ጎንደር ከተማ ውስጥ በህፃን ኖላዊት ዘገየ ላይ የተፈጸመው የተቀነባበረ ድርጊት መንግስት መር ስለመሆኑ የስርዓቱ የቆየ ታሪክና የህፃኗን አሰቃቂ ግድያ ለማውገዝ በወጡ የጎንደር ከተማ ነዋሪዎች ላይ የጥይት ናዳ አውርዶ ሶስት ንጹሐንን በአደባባይ መረሸኑ ቋሚ ምስክሮች መሆናቸውም ተመላክቷል። እንዲህ አይነቱ ነውረኛ ድርጊት በሽብር ቡድኖች ጎራ ካልሆነ ሀገርን ከሚመራ መንግስት አይጠበቅም ሲልም የአማራ ፋኖ በጎንደር የአገዛዙን ወንበዴነት ጠቅሷል። የአማራ ፋኖ በጎንደር በህፃን ኖላዊት ዘገየና በከተማዋ ነዋሪዎች ላይ የሽብር ተግባሩን በአደባባይ እየፈጸመ የሚገኘውን ስርዓት ለማስወገድ የሚያደርገውን ትግል አጠናክሮ እንደሚቀጥል የገለጸ ሲሆን ለህፃን ኖላዊት ቤተሰቦች፣ ለከተማችን ነዋሪዎችና ለመላው የአማራ ህዝብ መጽናናትን ተመኝተዋል። ከዚህ በተጨማሪም ህዝባችን ከተማ ውስጥም ቢሆን ተደራጅቶ አካባቢውን ከመጠበቅ ባሻገር በዚህ ድርጊት የተሰማሩ አካላትን በማጋለጥ እንድትተባበሩን ለማሳሰብ እንወዳለን ብሏል መግለጫው። በአጠቃላይ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች፣ የህፃናት ደህንነትና መብት ተቆርቋሪ ተቋማት እንዲሁም የተለያዩ ዓለማት መንግስታትም ጭምር ድርጊቱንና የድርጊቱን ፈጻሚ የብልጽግናውን መንግስት እንዲያወግዙ ጥሪ አቅርበዋል። በወሎ ግዛት በቀጠለው የዘመቻ ይታገሱ አረጋው በዋና ዋና ከተሞች ሳይቀር ከፍተኛ ድል ሲመዘገብ ውሏል። በወሎ ግዛት በቀጠለው ተጋድሎ በጀግንነት በተሰዋው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ በነበረው አርበኛ ይታገሱ አረጋው ስም የአማራ ፋኖ በወሎ ባወጀው ዘመቻ መሰረት ሰሞኑን ልዩ ኦፕሬሽኖች፣ መደበኛ ውጊያዎች ቀጥለዋል። የአማራ ፋኖ በወሎ ህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ዘመቻውን አስመልክቶ በሰጠው ቃል በትናንቱ ልዩ ኦፕሬሽን ከወልዲያ ወደ ባህር ዳር መስመር የአገዛዙ ጦር ከጥቅም ውጭ የሆነበት ውጊያ መካሄዱን ገልጿል። በተለያዩ ግንባሮች መውጫ መግቢያ የጠፋው የአገዛዙ ቡድን ጦር መደበቂያ ወደ ሆኑት ከተሞች እየሸሸ መሆኑን ኃላፊው አክሏል።
አንድ ጀግና ጓዳችን፣ መሪያችን አርበኛ ፋኖ ይታገስ አርጋው ሰሞኑን ከጠላት ጋር ከባድ ትንቅንቅ አድርጎ በትግል የሚያጋጥመው ነገር ገጥሞታል። እኛንም ገጥሞናል። መስዋዕትነት ከፍሏል። ከዚህ መስዋዕትነት ጋር ተያይዞ አጠቃላይ በወሎ ቤተ አማራ ቀጠና የሚንቀሳቀሱ የአማራ ፋኖ በወሎ አሃዶችን በሙሉ አዋጅ አውጀናል። ዘመቻ ይታገሱን ማለት ነው። በዚህ ዘመቻ መቅደላ ክፍለ ጦር ታቦር ተራራ ብርጌድ ደማቅ ስራ ሰርተዋል። በጣም ብዙ የሰው ኃይል ማርከዋል። ብዙ ጦር መሳሪያም እንደዚሁ የቡድን መሳሪያን ጨምሮ የማረኩበት ሁኔታ ነው ያለው። ከዛ በመቀጠል እዚሁ አማራ ፋኖ በወሎ ሌሎች ክፍለ ጦሮችም የጊራናው ባለሽልጡ ክፍለ ጦር፣ ታጠቅ ብርጌድ እዚሁ ውጫሌ አካባቢ ወርጌሳ የሚንቀሳቀሰው ማለት ነው እና አሳምነው ክፍለ ጦር ጠንከር ያለ ስራ ሰርተዋል። ዛሬ በተለይ ነሐሴ 27 2016 ዓመተ ምህረት የሰሜን ወሎ ዞን መቀመጫ ከሆነችው ወልዲያ ከተማ በስከ ምዕራብ በኩል ባህር ዳር መስመር ጥቁር ውሃ ጀምረ እስከ ሳንቃ ያለው መስመር ሙሉ ለሙሉ በመቆጣጠር እስከ ከባድ መሳሪያ በመጠቀም ማለት ነው፣ ሞርተር ጭምር በመጠቀም ጠላት ላይ ከፍተኛ ኪሳራ አድርሰናል። ከዚህ ጋር ተያይዞ ከአሁን በፊት የብልጽግና አመራሩ ሙሉ ለሙሉና ከፊል የጸጥታ አመራሩ ወደ ሀራ ከተማ የሸሸበት ሁኔታ አለ። እዛ አካባቢ base ኡን ያደረገበት ሁኔታ አለ። በዛሬው አውደ ውጊያ ደግሞ በጣም ብዙ ሎጂስቲክ ኃይሉን የሎጂስቲክ ማከማቻ ላይ ያስቀመጣቸውን ተተኳሽም ቀለብም ከባድ መሳሪያ ተሳቢዎች፣ ከባድ መኪና ተሳቢዎችን ጭምር ተጠቅሞ ከወልዲያ ከተማ ወደ ሀራ ያሸሸበት ሁኔታ አለ። ሙሉ ቀን እያሸሸ ነው የዋለው። ተጨማሪ ኃይልም ከጋሸና አካባቢ ያመጣበት ሁኔታ አለ። እንደዚሁ ጋሸና አካባቢ ደግሞ ሌላ የሚሰራ ስራ እንዳለ ሆኖ ማለት ነው። እዛው አካባቢ ያሉ ፋኖች ያለውን የኃይል መቀናነስ የጠላትን በአግባቡ ይጠቀማሉ ብዬ አስባለሁኝ። ከዚህ ጋር ተያይዞ በርካታ ድሎችን የተጎናጸፍን ነው። በዘመቻ ይታገሱ ጀግናችንን መሪያችንን አጥተናል። ይሄ በአውደ ውጊያ በጦርነት በህልውና ትግል የሚያጋጥም ነው። ወደፊትም ባለፉት ጊዜያቶች ጀግና መሪዎቻችን እየተሰው ጀግና መሪዎች እየተተኩ ትግሉን እዚህ አድርሰነዋል። የህልውና ትግሉን በድሉ ዋዜማ አድርሰነዋል። ወደፊትም ደግሞ ለድል እናበቀዋለን። ታጋይ ይሰዋል፣ ትግሉ ግን ይቀጥላል። ታጋይ ያው መስዋዕትነት እየከፈለ ትግሉ እየቀጠለ የሚሄድበትን ሁኔታ አስቀጥለን እንሄዳለን። ዘመቻ ይታገሱ ይቀጥላል ማለት ነው። በዚህ በዘመቻ ይታገሱ ከፊትም ባንዳ፣ የአማራ ባንዳ ቀዳሚ የጥቃት ኢላማችን ነበር። አሁንም ተጠናክሮ ይቀጥላል። ወደፊትም የጥቃት ኢላማችን ናቸው ባንዳዎች።
የአማራ ፋኖ በወሎ በአሁኑ ወቅት ያለበት ቁመና ምን ይመስላል በሚል ፋኖ አበበ ከኤቢሲ ለቀረበለት ጥያቄ በአንድ ዓመት ብዙውን ስራ ሰርተነዋል፣ ጠንካራ አቅም ላይ እንገኛለን ብሏል። በተናጠል ከመዋጋት በአንድ ድርጅት ስር ሆኖ ለመቀጠል መስመሩን እንፈጥራለን ያለው ፋኖ አበበ የመላው አማራ ጥያቄ ለሆነው ለዚህ የአንድ አማራ ፋኖ ጉዳይ ምላሽ መስጠት እንደሚገባም አስረድቷል። እንደ ወሎ ብቻ ሳይሆን እንደ አማራ ፋኖ በጠንካራ ወታደራዊ ቁመና ላይ እንገኛለን ሲልም አብራርተዋል።
ያለን ጠንካራ መሪዎች ያሉን፣ ውድ የሚባለውን መስዋዕትነት እየከፈልን ነው። በጣም ትልቅ የሚባለውን ስራ ሰርተነዋል። እስካሁን በዚህ አንድ አመት ከምናምን ማለት ነው። ከዛ በፊት ጸረ ወያኔ ትግሉ ላይ እያለን ይሄ እንደማይቀር እናቅን ስለነበር በተለይ እንደ ምስራቅ አማራ ፋኖ፣ የአሁኑ የአማራ ፋኖ በወሎ ማለት ነው፣ በሰፊ ዝግጅት ይደረግ ነበር። በአራቱ ማዕዘን ያለን የአማራ ፋኖች በጣም ጠንካራ የሚባልና በአጭር ጊዜ ውስጥ የተገፋ ህዝብ ጥያቄ ይዘን በመነሳታችን ተገፍተን ወደ ጦርነት እንደመግባታችን ጠንካራ ስራዎችን ሰርተን ጠንካራ ደረጃ ላይ ደርሰናል። ጥሩ ቁመና ላይ ነው ያለ ነው። ከዚህ ጋር ተያይዞ በተናጠል ከመታገል ተቋማዊ ትግል ማድረግ ያስፈልጋል። ለዚህ ደግሞ ድርጅት መመስረት ማዋለድ በጣም አስፈላጊ ነው። እንደሚታወቁት ባለፉት 50 ዓመታት አማራው ድርጅት መታገያ ድርጅትና ተቋም ስለሌለው ነው ይሄ ሁሉ መከራና ስቃይ የደረሰብን። ይህንን በደንብ አድርጎ ሩት ኮዛና ላይ ሲሰርቶ የመጣ ታጋይ ለጋ ትግል ለጋ ታጋይ ቢሆንም በፍጥነት ይህንን አሳክተን እንደ ድርጅት እንደ ተቋም የምንታገልበትን መስመር እንፈጥራለን ብለን አስበናል። ከጥንካሬ ጋር ተያይዞ ወደፊት ይሄ ይጠበቃል። በሀገር ውስጥ መላ ህዝባችን በውጭም ያለ ጥያቄ ነው። ወዳጅ ጠላት የሚጠብቀው ጥያቄ ነው። ይህን ጥያቄ መልሰን ተቋማዊ አድርገን እንሄዳለን ብለን እናስባለን እና ያለንበት ቁመና የአማራ ፋኖ እንደ ወሎ ብቻ ሳይሆን አጠቃላይ እንደ አማራ ፋኖ።
ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ ጽናት ክፍለ ጦር በኮሎኔል ፈንታው መሀቤ እየተመራ ወልዲያ ጀነቶ በር ወይም ኬላ ውስጥ በመግባት ከፍተኛ ቁጥር ያለው የብልጽግና ሰራዊትን ሙትና ቁስለኛ ማድረጉ ተሰምቷል። በዚህ ኦፕሬሽን ጠላት ከተመታ በኋላ መውጫ ቀዳዳው ጠፍቶበት በገበሬ ማሳ ውስጥ ሸሽቷል ያለው የኢትዮ 251 ሚዲያ ዘገባ በርካታ የነፍስ ወከፍ መሳሪያዎች በምርኮ መገኘታቸውንም ጠቅሷል። የአዲስ አበባ ሀገረ ስብከት በተማዋ አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተደርጎ የተሰራጨው መረጃ ሐሰት ነው አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስር ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ካነጋገርኳቸው የተለያዩ ምንጮች ሰምቻለሁ በማለት ዋዜማ ሬዲዮ ዘገባ መስራቱ ይታወሳል። ይህንን ተከትሎም የአዲስ አበባ ሀገረ ስብከት በዛሬው ዕለት በሰጠው መግለጫ የዋዜማ ሬዲዮ ዘገባ የቤተ ክርስቲያኗን ስም በተለይ ግን የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ ነው ብሏል። በመግለጫው ላይ በተለያዩ አብያተ ክርስቲያናት ለመቀጠር የእጅ መንሻ ወይም ጉቦ እየተጠየቀ እንደሆነና በውስጥ ደላሎች የቅጥር አገልግሎት እንደሚሰጥ እንዲሁም ከ300 ሺህ ብር ጀምሮ እንደሚጠየቅ በአጠቃላይ የመልካም አገልግሎት ችግር እንዳለበት አድርገው ዋዜማ ራዲዮ ያቀረበው መረጃ የሐሰት ስም ማጥፋት ነው ይላል። የአዲስ አበባ ሀገረ ስብከት ባለፉት 2 ዓመታት ከአንድ ቦታ ወደ ሌላ ቦታ ከተደረገ ዝውውርና እድገት ውጪ አንድም የአድባራትና የገዳማት አስተዳዳሪ፣ ጸሐፊና ሂሳብ ሹም ቅጥር እንዳልተፈጸመ በመግለጫው ተጠቅሷል። መግለጫው አክሎም ዋዜማ ራዲዮ የሐሰት መረጃ በማስተላለፍ ለተቋሙ ያለውን ግልጽ ጥላቻ ያሳየው ነው ያለ ሲሆን ይህንን መረጃ ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ወይም ከሀገረ ስብከቱ ዋና ስራ አስኪያጅ ስለ ጉዳዩ ሳይጠይቅ የተጠቀሱትን ብልሹ አሰራሮች ሊቀ ጳጳሱ እንደሚያውቁ አድርጎ መዘገብ ራሱ ሆን ተብሎ ሀገረ ስብከቱንና በጠቅላላ የኢትዮጵያ ቤተ ክርስቲያንን ለመኮንን የተደረገ ነው ብሏል። በመጨረሻም ዋዜማ ራዲዮ ነሐሴ 8 2016 ዓ.ም የሰራውን ዘገባ እርማት እንዲሰጥበት እንጠይቃለን ያለው መግለጫው እርማት የማይሰጥበት ከሆነ ግን በሕግ መሰረት አስተዳደራዊ ፍትህን ከመገናኛ ብዙኃን ባለስልጣን እንዲሁም ፍትህን ከፍርድ ቤት እንደምንጠይቅ እንገልጻለን ሲል ሀገረ ስብከቱ መግለጹን ከቤተ ክርስቲያኗ ሚዲያ የተገኘ መረጃ ያመለክታል። የብልጽግና መንግስት በመብራት ላይ ከዚህ በፊት ታይቶ የማይታወቅ ከፍተኛ ጭማሪ በየአራት ወሩ እንደሚያደርግ ታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ከመጪው መስከረም 2017 ዓ.ም ጀምሮ እስከ 2020 ዓ.ም ድረስ በየአራት ወሩ በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ አስታውቋል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ከ256 እስከ 477% የሚደርስ የክፍያ ጭማሪ ይደረግባቸዋል። መንግስታዊ የኤሌክትሪክ አገልግሎት ሻጭ ተቋም የኢትዮጵያ ኤሌክትሪክ አገልግሎት ዛሬ ረቡዕ በሰጠው መግለጫው ከመስከረም 2017 ዓ.ም ጀምሮ ተግባራዊ የሚሆነው አዲሱ የኤሌክትሪክ ታሪፍ ጭማሪ በመኖሪያ ቤትና ንግድ ተጠቃሚዎች እንዲሁም የአነስተኛና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከት ነው ብሏል። የመንገድ መብራት ታሪፍም በዚሁ የታሪፍ ማስተካከያ ውስጥ እንደተካተተ ተቋሙ ማሻሻያውን በተመለከተ በጽሁፍ በሰጠው መረጃ ላይ ተጠቅሷል። ኤሌክትሪክ አገልግሎት ይህንን ጭማሪ ያደረገው ከ2 ዓመት በፊት መደረግ የነበረበት የኤሌክትሪክ ታሪፍ ማሻሻያ ተግባራዊ ሳይሆን በመቆየቱ እንደሆነ አስታውቋል። አገዛዙ በጦር መሳሪያ ግዢ በተጠመደበት በአሁኑ ወቅት ኤሌክትሪክ የሚሸጥበት ዋጋ ተቋሙ መሰረተ ልማት ዝርጋታና ለመልሶ ግንባታ ስራ የሚያወጣውን ወጪ የሚሸፍን እንዳልሆነ በዛሬው መግለጫ በድፍረት ተነስቷል። በተቋሙ ወጪ ከፍተኛነት ምክንያት እንደሚደረግ የተገለጸው የታሪፍ ማሻሻያ በአብይ አህመድ በሚመራው የሚኒስትሮች ምክር ቤት ከ2 ወራት በፊት በተደረገ ስብሰባ በጥናቱ ተገኘ የተባለውን የማሻሻያ መጠን እንዳጸደቀውም ታውቋል። የታሪፍ ጭማሪው ትግበራ የዋጋ ውድነትንና ዋጋ ግሽበትን ያባብሳል የሚለው ጉዳይ የማያሻማ እውነት ቢሆንም አገዛዙ ግን በእንዲህ አይነት ህዝብን የሚያማርሩ አጀንዳዎች ላይ የተጠመደ መሆኑን ማረጋገጡን ቀጥሏል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያን አደራድራለሁ ወደምትለው ቱርክ ተጓዙ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ቱርክ ሲደርሱ የሀገሪቱ መሪ ረሲፕ ጣይብ ኤርዶሃን አቀባበል እንዳደረጉላቸው ተገልጿል። ለአስርተ ዓመታት በዲፕሎማሲያዊ ውጥረት ውስጥ የከረሙት ሁለቱ ሀገራት ግንኙነታቸውን ለማሻሻል ከተስማሙ ወዲህ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ባሳለፍነው የካቲት ወር ወደ ካይሮ ተጉዘው እንደነበር ይታወሳል። ቱርክ ዲፕሎማሲያዊ ግንኙነትን ለማሻሻል በወሰደችው እርምጃ ከግብጽ ባለፈ ከተባበሩት አረብ ኤምሬትስ እና ሳውዲ አረቢያ ጋር ዲፕሎማሲያዊ ግንኙነቷን ማደሷ ተገልጿል። በዛሬው ዕለት ወደ አንካራ ያቀኑት አልሲሲ ከቱርኩ አቻቸው ኤርዶሃን ጋር በሚኖራቸው ውይይት ቀጠናዊና ሁለትዮሽ ጉዳዮች ላይ ትኩረት አድርገው እንደሚመክሩ ይጠበቃል። የጋዛው ጦርነትና የተኩስ አቁም ድርድር ሂደቶች፣ የኢትዮጵያና ሶማሊያ ውጥረትና ተያያዥ ቀጠናዊ ጉዳዮች መሪዎቹ ከሚመክሩባቸው አጀንዳዎች መካከል ቀዳሚው መሆናቸው ተገልጿል። ከዚህ ባለፈ ሀገራቱ ትብብራቸውን በሚያጠናክሩ የተለያዩ ትብብሮች ላይ እንደሚፈራረሙ ይጠበቃል። ሁለቱ ሀገራት በቀጣይ በቀጠናዊ ጉዳዮች ላይ በጋራ ስለሚያንጸባርቋቸው ሀሳቦች የጋራ መግለጫ የሚያወጡ ሲሆን በተጨማሪም የቱርክ ፕሬዝዳንታዊ ኮሚኒኬሽን ቢሮ ከሰዓታት በኋላ በጉዳዩ ላይ የጋራ መግለጫ እንደሚሰጡ አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።